እንደ ሀገር ከገባንበት ጦርነት ጋር ተያይዞ በሰላም እጦት ውስጥ የነበረው የአማራ ክልል በአሁኑ ወቅት አንጻራዊ ሰላም ማስፈን እንደተቻለ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ሆኖም ግን በተለያዩ አካባቢዎች በአማራ ተወላጆች ላይ የሚፈጸሙ ማፈናቀሎችም የህወሓት አጀንዳን ተቀብለው በሚንቀሳቀሱ ኃይሎች እየተፈጸመ መሆኑን የጽሕፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ ለአርትስ ተናግረዋል። በጉዳዩ ላይ ተጨማሪ አለን። ከዓመት በላይ በጦርነት ውስጥ የነበረው የአማራ ክልል በተደረገው ዘመቻ የህወሓትን ኃይል በተወሰነ መልኩ ከክልሉ ካስወጣ በኋላ በክልሉ ያለው ሰላም እየተሻሻለ መምጣቱንና በየደረጃው ያሉ የመንግስት አስተዳደሮች ወደ ስራ መመለሳቸውን የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ለአርትስ ገልጸዋል።
ክልሉ ከአጠቃላይ ህዝቡ ከሚፈልገው መሰረታዊ ጥያቄ አኳያ ከአጀንዳው አስወጥቶ አብዛኛውን እንቅስቃሴና እቅዱን ሁሉ ወደ ጦርነት ወይም ህልውናውን ለመታደግ እንቅስቃሴ ጀምሮ የነበረበት እና አጠቃላይ ማዕከሉም ጦርነት ሆኖ የነበረበት ሁኔታ ሁላችንም የምናስታውሰው ነው። ነገር ግን አሁን ከዚህ በመውጣት መለስተኛ ድል ስለተገኘ፣ ግን ማናቀለው ትልቅ ድል ስለተገኘ የክልሉ ህዝብ ወደ መደበኛ ስራው የገባበት፣ መደበኛ ህዝቡ የሚፈልገው ከድህነት የመውጣት፣ መልካም አስተዳደርን የማሰፈን፣ ዲሞክራሲን የማላቅ ስራ ነው እና ህዝቡ የሚያነሳቸው መሰረታዊ የኢኮኖሚ ጥያቄዎች፣ የማንነት ጥያቄዎች የሚፈቱበትን አጀንዳ አድርገህ እንድትነጋገር እድል የሰጠ በተነጻጻሪ ሰላማዊ ሁኔታ ነው ያለው። አብዛኛው አካባቢ ህዝቡ መደበኛ ስራውን የሚያከናውንበት፣ ወጥቶ በሰላም የሚገባበት፣ የአስተዳደር በየደረጃው ያሉ የመንግስት አስተዳደሮችም ወደ ስራ የገቡበት እና በህግና በስርዓት የሚመራ ክልል የአማራ ህዝብ ክልል፣ ህዝቡም ይህንን ነው የሚፈልገው፣ በዚህ የሚመራ ነው።
ክልሉን ነፃ ለማውጣት በርካታ መስዋዕትነቶች ተከፍለዋል ያሉት አቶ ግዛቸው፣ ነገር ግን አሁንም በአንዳንድ የአማራ አካባቢዎች ስጋቶች እንዳሉ ጠቁመዋል።
ችግር የለም፣ ስጋት የሚሆን ነገር የለም ማለት አይደለም። ክልሉ ላይ ስራ የሚጠይቁ ጉዳዮች አሉ። የመጀመሪያው ጉዳይ አሁንም ለክልሉ ስጋት የሚሆነው የአሸባሪው ህወሓት ኃይል ዋግ አካባቢ ተወሰኑ ቦታዎች ላይ አላማጣና ኮረም እና ከዛም ወጣ ብሎ የገጠር ተወሰኑ አካባቢዎች፣ በሰሜኑ በኩልም ደግሞ ከአድርቃይ ጀምሮ እነ ጠለምት አካባቢ ላይ ኔትወርኩን ዘርግቶ አሁንም ህዝብን እየማገደ ወደ ጦርነት ለማስገባት የሚያደርገው እንቅስቃሴ አለ። በተግባርም ደግሞ አልፎ አልፎ እየገባ ህዝብ የሚዘርፍበት፣ ንጹሐንን የሚገልበት፣ ንብረት የሚያወድምባቸው ጊዜያት ቀላል የሚባለው አይደለም። ስለዚህ ይሄ አንድ ስጋት ስለሚሆን ይሄንን መቅረፍ ያስፈልጋል። ህዝቡን ከሰቆቃ ነፃ ማውጣት ያስፈልጋል።
የአማራ ህዝብ አሁንም በተለያዩ አካባቢዎች መፈናቀሎች እየደረሰበት ነው። ይህ ሆን ተብሎ የህወሓትን አጀንዳ ተቀብለው የሚንቀሳቀሱ ኃይሎች የሚፈጽሙት እንደሆነ የገለጹት ኃላፊው፣ ይህ እንዲቆም መላው ኢትዮጵያዊ በጋራና በተባበረ ክንድ ከህወሓት ጋር የተያያዘውን ችግር መቅረፍ መፍትሄው ነው ብለዋል።
ህወሓትና በስሩ የዚህ ተላላኪ የሆኑት በሚሰሩት ሴራ በተለያዩ አካባቢዎች የህዝብ መፈናቀል አሁንም እየደረሰ ነው ያለው። እነዚህ የህዝብ መፈናቀሎች አላቁም። በኦሮሚያ ልዩ ልዩ አካባቢዎች ወይም ብዙ ሳይሆን በተወሰኑ አካባቢዎች ላይ ተደጋጋሚ መፈናቀል የሚደርስ አለ። ሌላም ቦታ ላይ እንዲህ አይነት እንቅስቃሴዎች አሉ። እነዚህ የአማራን ህዝብ ከአጀንዳ የማስወጣት፣ መሰረታዊ አጀንዳ፣ የመልማት አጀንዳ፣ የመለወጥ አጀንዳን ጥሎ ባልተገቡ አጀንዳዎች ላይ ጊዜውን እንዲያጠፉ የሚያደርጉ ታስቦባቸው አሁንም የሚሰሩ የሴራ እንቅስቃሴዎች አሉ። እነዚህን የማክሸፍ የመሪዎች ስራ ነው። ለህብረተሰቡ መረጃ የመስጠት ስራ ያስፈልጋል። ህብረተሰብን ማንቃት ያስፈልጋል። ከሚዲያም ባሻገር physically ህብረተሰብን ማንቃት ያስፈልጋል። ገበሬው ወደ ግብርና ስራው የሚገባበት፣ ተማሪው የትምህርት ስራ የሚማርበትን፣ መምህሩ በዋናነት የአመለካከትና የክህሎት ቅየራ ላይ ማስተማር ላይ የሚሰራበትን እና ሁሉ ፖለቲከኛ ማይሆንበትን፣ የፖለቲካ engagement ጥሩ ሊሆን ይችላል። ፖለቲከኛው ፖለቲካውን የሚሰራበትን ስነ ምህዳር አማራ ክልል ላይ መፍጠር ካልተቻለ የሆነ አጀንዳ እየተፈጠረ ሲመጣ ሆይ ሆይታ የሚታይበት አጋጣሚ አለ። እነዚህ በራሳቸው ሰላሙን ሊያናጉ የሚችሉበት እድል ሰፊ ስለሆነ ከሰላም አኳያ እነዚህን ማስተሳሰር የፈለግኩት ለዚህ ነው። ዋናው ችግር ግን ህወሓትና ከህወሓት ጋር የተያያዘውን ችግር መቅረፍ ትልቁን ችግር ይፈታል የሚል አስተሳሰብ ነው ያለ ከሰላም አኳያ ወስደህ ስታየው። ስለዚህ በተነጻጻሪነት ሰላም አለ። ስለዚህ ሰላም አየር መተንፈስ ጀምሯል። ግን ደግሞ ቀሪ የቤት ስራ አለ የሚለውን መደምደም ይቻላል ማለት ነው።